ሻምፑ የለኝም። ልመናዬ እንደቀጠለ ነው። ገባክ? ስራ እስከገባሁኝ ድረስ ልመናዬ
አንቺ አታቆሚም እንዴ መለመን አይበቃም እንዴ?
አንተ ምርር ተከኛል። አንተ አንድ ብር ብለከኛል። አንተስ ብትሆን push አስደርገኝ። አሁን ሀይ አስጫውተኝ።
እኔ የምልሽ
ሀይሚዬ።
ነጃት እንግዲህ መታልናለች። የሳቃችን ምንጭም ያናዳጃችንም ምንጭ ማለት ነው። እንግዲህ ማናት ነጃት ሳኡዲ አረቢያ ገብታለች። እንግዲህ ሳኡዲ አረቢያም ገብታ ልመናዋን አላቆመችም። እንደ አንቺ ልመናሽን አታቆሚም ወይ ቢላት ስራ እስካልገባው ድረስ ልመናዬን አላቆምም እያለች ነው። እና ሻምቦ ግዙልኝ፣ የስራ ልብስ ግዙልኝ ምናምን እያለኝ ነው። እንግዲህ ማን ነው የሚገዛላት? እስኪ ገዙላታል። እንኳን ይሄ የሻምቦና የስራ ልብስ አይደለም ከሀገር እስከ ሳኡዲ ድረስ አንጥተዋታል ማለት ነው። የመዳም ቅመሞች እንደ እኛ ህዝብ እኮ እውነት ሲተዛዘን በጣም እኔ እውነት አደንቃቸዋለሁ። ሞላው ኢትዮጵያዊ ማለት ነው። ኢትዮጵያዊ ሁላችሁንም ከልብ ነው የምናመሰግነው። ነጃትን እንክብክብ አድርጋችሁ ሳኡዲ ያስገባችሁልን ሰዎች ማለት ነው። ምንም ሳይደርስባት ሰው በሰርቶ ክፍያ መከራውን ያህል የአባቱን የእናቱን ንብረት አሽጦ፣ እሷ ግን ለካ ብዙ ወዳጅ አላት ማለት ነው። ተወዳጅ ናት ማለት ነው። ነጃት እንክብክብ አድርገው ይኸውና ከኢትዮጵያ ጀምረው እስከ ሳኡዲ ድረስ ጅዳ ነው መሰለኝ የገባችው። እሷ ተጅዳ አትዘልም፣ ጅዳ ነው የምትሆነው። ሌላ ሀገር እንኳን ወደኋላ ሀገር አትቀመጥም ማለት ነው። እና ጎበዝ ናት። መጣች እኮ ከቻለች ነጃት። እና ነጃት እንግዲህ ጀመረች ተመንጣቷ ራሱ ስልክ ማግኘቷና ቲክቶክ ላይ ገብታ ይኸውና እንትን እያለች ነው እንግዲህ እርዱኝ እያለች ነው የምትገኘው። እውነት የኢትዮጵያ ሕዝብ ጎበዞች ናቸው። ሰው ያስፈልጋል። ምንም ሆናችሁ ምንም ግን ሰው ያስፈልጋል። እውነት ቲክቶክ ላይ ሆነው እያስተባበሩላት ነበር ብዙ ጓደኞቿ። እኔ ግን እንደይሰጧት አልመሰለኝም ነበር። እንደዚህ ይሄ ብዙ ብር ተከፍሎ እኮ ነው የመጣችው። በኢትዮጵያ ብር ብዙ ብር ነው ተከፍሎ የመጣችው። እንግዲህ ነጃት ቀልጠፍ ብለሽ መስራት አለብሽ። መሳደብሽን ምናምንሽን ታቆሚያለሽ። ታሁን በላይ የባለፈው ይበቃሻል። እንግዲህ live ላይ እየተቀመጥሽ ደግሞ እንዳያሳስቱሽ እና ተሳስተሽ ደግሞ ሁለተኛ እስር ቤት ብትገቢ እንኳን አሁን እንኳን የሚለቁሽ አይመስለንም። ተጠንቀቂ ለማለት ያህል ነው። ሞኝነትና ጓደኝነትንም አትመኚ፣ ብዙም አይደለም፣ አስቸጋሪ ነው የሰው ልጅ። ግን እኮ የዋህ ናት፣ የዋህ ትመስለኛለች ከምር ተሳድባ ምን ብላ ምን ብላ ግን ደግሞ እንደገና ይቅርታ ትላለች። ምስኪ
ايش تبغى طيب؟ نجيب لك عيش؟ عيش لحاله ولا مع مين؟ ها؟ ما تبغي؟ كيف ما تبغي؟ تجوعي طيب. نوديك سفارة إثيوبيا؟
إيه.
سفارة إثيوبيا تبغي؟
ኢትዮጵያ أنا.
أيوة إثيوبيا أنت.
የሚያሳዝነው ነገር ብዙዎቻችንም እኛ አልሐምዱሊላ እንልም ፈጣሪያችንን እናመስግን፣ ጤነኛ ሆነን እየሰራን እየበላን ብዙ ነገሮችን እያደረግን ነው። እና እነዚህ ልጆች ደግሞ ስታዋቸው በቪዲዮ ያስገባሁላችሁ። እሷ እንግዲህ ብዙም አማርኛ ትችል መሰለኝ በአረበኛ እያወራት ነው። እንጃ እንግዲህ ይቺ ልጅ ታማ ነው ስደት ሀገር ላይ መታ ታማ ነው እንግዲህ አይምሮዋ ትንሽ እንትን ብሏት ነው እና በጣም ያሳዝናል። ከእንደዚህ አይነት ነገሮች አላህ ይጠብቀን። ከምንም በላይ ደግሞ ጤናን የሚያህል ነገር የለም። እባካችሁ እህቶቼ የራሳችሁን ተቆጣጠሩ። በማንኛውም ነገር ቶሎ አትናደዱ፣ ቶሎ ለውሳኔ አትሩጡ። ራሳችሁን ተቆጣጠሩ። እንግዲህ ይሄ ራሱን የማይቆጣጠር ሰው ቶሎ በቃ በሆነ ነገር faint የሚበላ ምናምን ምናምን ሰው ራሱን አደጋ ላይ ይጥላል ማለት ነው። መጨረሻ ላይ እንደዚህ አይነት እድል ነው የሚገጥመው እና ራሳችሁን ጠብቁ። ራሳችሁን ከመናደድ ከመበሳጨት የሆነ ውሳኔ ውስጥ ከመግባት ራሳችሁን ጠብቁና የሰው ልጅ ጤና መጥቶ እንደገና በስደት ሀገር ላይ እንደዚህ ሆኖ መመለስ በጣም ያሳዝናል። በጣም ያሳዝናል። ለቤተሰብም ሆነ ለራሷም ሕይወት ሆነ በጣም ነው የሚዘገን ነው። አላህ ይጠብቀን። ብዙዎቹን እያየን ነው። በቀደም የሆነች ልጅ ጅዳ ውስጥ ነው ሪያድ ውስጥ እንደዚህ በቃ ትናገር አትጋገር ወታ ሸራ ላይ ወታ ቁጭ ብላለች። ተነሽ ቢሏት ምን ቢሏት ምን ቢሏት አገር የት ነው ቢሏት ምንም አትናገርም። በቃ ጸጥ ብላለች።